ንቃቃት። ባለፈው የንቃቃት ሬዲዮ ድራማ ክፍል የላቀች ልጅ ያለ ጊዜው ተወልዶ ለሞት በመዳረጉ ከፍተኛ ሐዘን በቤተሰቡ ውስጥ ተፈጥሮ ነበር። ወይዘሮ ስንታየው ግን በሞተ ነገር አብዝቶ ማለቃቀስ የሚፈይደው ነገር ስለሌለ ላቀች እንደገና ለማርገዝ ትዘጋጅ ሲሉ ውሳኔያቸውን ነገሯቸው። ይህ የወይዘሮ ስንታየው ውሳኔ በጋሻውና ላቀችን አስጨንቋቸዋል። ቢሆንም ላቀች እንደገና ብታረግዝ ከሐዘኗ ልትጽናና ትችላለች ብሎ ደግሞ አስቧል። ትዝታ ግን ይህ የማይሆን ነገር ነው በማለት ተገዳደረችው። መምህር ብርሃኑም ጊዜው አሁን አይደለም፣ ይልቅስ የላቀች ሰውነት እስኪያገግም ወደ ቤተሰብ ምጣኔ አገልግሎት መመለሳችሁ ይበጃል ሲል ጠበቅ አድርጎ መከራቸው። ትዝታም ላቀች የሚስማማትን ዘዴ መርጣ በመጠቀም ብትቆዩ መልካም ነው ስትል የባለቤቷን ሐሳብ በመደገፍ ተናገረች። አድማጮች፣ ከእርግዝናና ከወሊድ ጋር በተያያዘ ግር ያላችሁ ጉዳይ ካለና የባለሙያን እገዛ የምትሹ ከሆነ በአቅራቢያችሁ ወደሚገኙ የጤና ተቋማት በመሄድ እንዲሁም ባለሙያዎችን በማማከር ለችግሮቻችሁ ተገቢውን መፍትሄ ማግኘት ትችላላችሁ። አድማጮች፣ ክፍል 151 ንቃቃት ድራማ ቀጥሎ ይቀርባል።
እሺ ሳጅን ምክርህ፣ በቃ እጠብቃለሁ። እሺ እሺ።
ማስሬ፣ ማስረሻ፣ ምንድን ነው የምሰማው?
እንዴ ታዱ፣ ታደሱ፣ ምን ነው በዚህ በምሽት መጣሽ?
ፖሊስ ጣቢያ እንደመጣ ሰው ነግሮኝ ነው። ምን ተፈጥሮ ነው?
ታዱ፣ ስላስደነገጥኩሽ አዝናለሁ። እኔ ምንም አልሆንኩም። ያው ፖሊስ ጣቢያ የመጣሁት አባዬ ስለታሰረ ቃል ልሰጥ ነው።
አባዬ?
አዎ።
በሲስተር ጉዳይ?
አዎ፣ በአስገድዶ መድፈር ወንጀል ክስ። አዎ። ነርሷን አስታወስሻት? ሲስተር ሰርካለም።
የእግራቸውን ህመም ቤት ድረስ እየመጣች ሕክምና የምትሰጣቸው?
ባለፈው ሱቅ መታ እንኳን።
እኔ አላምንም።
አድርጌዋለሁ። ሱቅ መታ አባዬ አስገድዶ ሊደፍራት እንደነበረና እኔም ወደ ህግ እንድትሄድ ስነግራት።
እኔ እሱ መች ጠፋኝ። በጣም ተናደህ ወደ ፖሊስ ጣቢያ ይዛሃት ስትሄድ እኔን ሱቅ ጥለኸኝ አልነበረ? ነገር ግን
አይ፣ በስሜት ያደረግኩት እንዳልሆነ ግን ደውዬ ነግሬሽ ነበር።
አልረሳሁትም። ነገር ግን አላመንኩም ነበር።
አሁንስ ሲስተር ሰርካለም አባዬን እንድትከሰው ፖሊስ ጣቢያ ሳመጣትስ?
እውነቱን ልንገር፣ ፖሊስ ጣቢያ መምጣትህን ስሰማ ተከሰህ እንጂ የሲስተር ችግር ተሰምቶ አላውቅም። ምን እንደምልህ አላውቅም።
ታዱ፣ ለአንቺ ይህንን መንገር ሌላ ትርጉም እንዳይሰጠው ፈራለሁ።
ማን ነው ሌላ ትርጉም የሚሰጠው?
ያው የሰው ልጅ ከዛሬው ይልቅ ትናንቱ አይደል ጎልቶ የሚታየው?
አዎ፣ እኔም ትላንት ስላመዘነብኝ እንጂ ባላምነውም ራስህና ባህሪህን ለመለወጥ ምን ያህል ርቀት እንደተጓዝክ ሰምቻለሁ። ግን
አውቃለሁ አውቃለሁ አውቃለሁ። ማመን ያቃተሽ እንዲከሰስ ያደረግኩት።
አዎ፣ እንዲከሰሱ ከሲስተር ሰርካለም አጠገብ የቆምከው እኮ
ከአባዬ በተቃራኒ ነው። ልክ ነኝ።
ልክ ስለመሆንህ ማንም ጤነኛ አእምሮ ያለው ሰው ይመሰክራል።
የታመመ አእምሮ ሳይሆን የታመመ አስተሳሰብ ስደግፍና ስሰማ ብሎም ስተገብር መኖሬን ሳውቀውስ?
ማስሬ፣ ይሄን መስማቴ
አውቃለሁ አውቃለሁ ታዱ።
ይሄን ያህል መለወጥህ የሚታመን አይደለም። የአባትህን ቃል የፈጣሪ ቃል አድርገህ የኖርከው ማስሬ።
ይሄንንም ያደረግኩት አባዬን ስለምወደው ነው። አባዬን እወደዋለሁ በጣም። ማሳሰሬ ጥፋት መስሎ ለሌሎች ሊታይ ይችላል። ነገር ግን ለአባዬ ደህንነትና በሕይወት መኖር ስል ነው ያደረግኩት። ለራሱ ጥቅም ስል ነው።
እንዴ፣ እንዴት ነው አባትህን ማሳሰር ለአባትህ ጥቅም የሚሆነው?
ይኸውልሽ ታዱ፣ አባዬ ሴትን ማሰቃየት፣ መጎንተል፣ ክብሯን በጸያፍ ንግግርና ንቀትን በሚያሳይ የምልክት በቃ ይሄ የስሜት የግልምጫና በቃ የተለያዩ በቃላት የማይገለጹ ምልክታዊ
አውቃለሁ አውቃለሁ። በሰው ላይ ከሚደርሱ ጥቃቶች ከፍተኛው ፊታችን ላይ በምናሳየው የጥላቻና የንቀት።
አዎ አዎ፣ ይሄን እንዴት እንደምገልጽልሽ እኮ ግራ ገብቶኝ ነው የተንተባተብኩት።
ገብቶኛል። ግን አባትህን ማሳሰር እንዴት ነው ለሳቸው ያለህን ፍቅር የሚገልጸው?
እንዴ አባዬ እኮ ሴት ልጅ እንደ ሰብአዊ ፍጡር አያያትም። እንዴ በወንድ ልጅ እግር ስር ተረግጣ ልትኖር እንደ ተፈጠረች እኮ ነው የሚያስበው። ለዚህ ነው እኮ እኔንም ልክ ባልሆነ አስተሳሰብ እየመራ ገደል ሲከተኝ የነበረው። አባዬ እንደለመደበት የአንዱን ተጠቃሚ ሴት መብት ቢነካና ቢገሉትስ?
የአምላክ ያለ
ዛሬ ባይታሰር ከሴት ጋር ሊዝናና የመጣ ወንድ አብራው ያለችውን ቢናገርበት እና ዝም ይሉታል?
እሱስ ልክ ነህ።
እሱን ማዳንና እንደምወደው የማሳየው አደጋ ሳይደርስበት ልደርስለት ስችል ብቻ ነው። በቃ
ጉዴ!
ሲስተር ሰርካለምን አስገድዶ ለመድፈር በመሞከሩና ባደረሰባት ድብደባ መታሰር ነበረበት።
ወይ ማስሬ!
ታዱ፣ አባዬ ለሴት ያለውን የተሳሳተ አመለካከት መለወጥ የሚችለውና ማንኛውንም ሴት አካላዊም ሆነ ንግግራዊ ወይም ወሲባዊ ጥቃት ማድረስ ወንጀል መሆኑን ማወቅ የሚችለው በሕግ ጥላ ስር ቆይቶ በወንጀለኛነቱ ተፈርዶበት ሲታረም ብቻ ነው። በቃ።
አሁን አምኛለሁ። መልካሙ ቁጡነትህን ለማርገብ የስነ ልቦና ምክር አገልግሎት እየተከታተልክ መሆኑን የነገረኝን።
እንዴ እንዴ! ታደሱ፣ ማስረሻ፣
ነጻነት፣ ብርድ ልብስና አንሶላ ያዝሽው
ምን ልትሆኑ ነው ፖሊስ ጣቢያ የመጣችሁት? ምን እያደረጋችሁ ነው?
ነጻነት፣ አትጩሂ፣ ተረጋጊ።
ጭራሽ ትመክርኛለሽ? በስንት ሽማግሌ አጠገቡ አልቆምም ብለሽ የሄድሽውን ባለቤትሽን አባቱን ስላሳሰረ ልትሸልሚው ነው የመጣሽው?
ነጻነት፣
ዝም በል።
ምን ልትሆኚ ነው? ብትመጪው አይሻልም?
የት ይቀርለታል?
ምን ማስሬን በጥፊ ለመምታት አንቺ?
ታዱ እባክሽን ተረጃት።
እኮ እሷ እኔን ትረዳኝ?
ትሰሚኛለሽ ነጻነት?
ታዱዬ እባክሽን።
ማስሬ ምንድን ነው የማየው? እንኳን በሴት ልጅ በጥፊ ተመታ ወንድ ልጅ ለምን አየኝ ብለህ የምትጣላ ሰውዬ።
አዎ ያ ባህሪዬ ልክ አልነበረም። ነጻነት፣ መቅለስለስ አይደለም።
አትቅለስለስ።
ከፈለግሽ በዚህኛውም ጉንጭ ጥፊሽን ለመቀበል ዝግጁ ነኝ።
እንዴ!
ይህንን የምፈቅድልሽ ሳልናደድ ወይም ለአንቺ አቅም አጥቼ ግን እንዳይመስልሽ። አባዬ አንቺ ላይ ያደረሰብሽን በደልና ስቃይ ታስታውሻለሽ አይደል?
ምንም አላደረጉኝም።
ታደሱ አንቺን ለመርዳት በመሞከሯ እንደ ጥፋት ተቆጥሮባት ከእኔ ጋር እስከ መለያየት የደረስነው በአንቺ ምክንያት ነው።
አሁን ያለፈ ነገር ማንሳቱ ምን ይረባል?
ያኔ አባዬን እንድትከስና መብቷን እንድታስከብር ስትረጃት ወደ ሕግ ብትሄድ አባዬ ልታክመው የመጣችውን ሐኪም ለመድፈርና ለመደብደብ ይሞክር ነበር?
እኔን ለቀቅ አግኝ። ሲስተር ሰርካለም ፊት ባትሰጣቸው ኖሮ።
አትሳሳች ነጻነት። ፍላጎት ባይኖራቸው ፊት ተሰጠኝ ብሎ ነውር ለመፈጸም አይምሯቸው አይፈቅድም ነበረ።
ያኔ ብትከሹ በሴት ልጅ ላይ ማንኛውንም አካላዊ፣ ጾታዊና ወሲባዊ ጥቃት ማድረስ በወንጀል የሚያስጠይቅ መሆኑን ተረድቶ አባዬ ለዚህ አይበቃም ነበር እያልንሽ።
እያሳሰርካቸውም በሙሉ አፍህ አባዬ ስትል አታፍርም?
ነጻነት፣ ቢገባሽ ለፖሊስ ሪፖርት ያደረኩት አንቺ ላይ ላደረሰው ጥቃት፣ በነርሷ ላይ ላደረሰው በደል፣ በባለቤቴና ትዳሬ ታደሱ ላይ ለደረሰው መንገላታት፣ በብዙ ሴቶች ላይ ሲያደርሰው ለኖረው እልፍ በደል ነበር።
እኮ ምን ለማግኘት?
አባዬ ብዙ ጥፋቶችን ሰርቷል። ለዚህ ደግሞ ከዚህ በፊት እንደሚያደርገው በገንዘብ ስጦታና እንዳንቺ እያስፈራራቸው ጥፋቱን ዝም ማሰኘቱ ሊበቃ ስለሚገባ ነው።
ነጻነት፣
አንቺ ነሽ አይደል አባቱ ላይ እንዲጨክን የምታነሳሽው? አንድ እውነት ልንገርሽ፣ አይሳካልሽም። ሲስተር ደረሰብኝ ስለምትለው የውሸት ክስ ምንም ማስረጃ ማቅረብ አትችልም።
በቂ የሕክምና ማስረጃ አላት።
ከየት የመጣ? እሷ እኮ እኔ እንዳግዛት
አባዬ አስገድዶ ሊደፍራት ሙከራ ሲያደርግ ደርሰሽ እንዳዳንሻት ቀጥታ ወደ ሆስፒታል ሄዳ ማስረጃውን እጇ አድርጋ ነበር። 2 ወር ሙሉ ለምናሽ ስትከጃት ነው እኔ ጋር የመጣችው።
አንቺስ እንዲህ ያለ ወንጀል ፈጽመው ከአቶ አለምነህ ጋር አብረሽ የቆየሽው?
ይሄ የኔ ጉዳይ ነው።
ነጻነት፣ አባዬ ሲስተር ሰርካለምን አስገድዶ ለመድፈር ሲሞክር የደረስሽው አንቺ ነሽ። ሴት ስላዳንሻት ታመሰግንሻለች። ግን የሆነውንና ያየሽውን ለፍርድ ቤት ቀርበሽ ልትመሰክሪላት ትችያለሽ?
በጋሻው በጋሻው።
አቤት።
እንዲህ ሞፈር ቀንበሩን ወደ ቤት መልሰህ ዛፍ ስር የተከዝከው ምን ሆነህ ነው?
አረ የሆንኩትም የለ ላቀች።
ተርሻ የሚመልስ ምን ነገር ተፈጠረ ታዲያ?
ነይማ ነይ እስቲ ተቀመጭ።
ኧረ ስንት ስራ ቤት ያስቀመጥኩ ሴትዮ ልብስሽን ቀይረሽ ነይ ያልከኝ ዛፍ ስር እንድቀመጥ ነው እንዴ?
ነይ፣ የምንጠብቀው ሰው አለ ላቀች።
ሰው?
አዎን፣ ዋ ነይ አልኩ እኮ ነይ።
እናትክን ነው?
ርግ ለምንም እዋ መሰለችሽ?
ምን አውቃለሁ ተሆኖ ብዬ ነዋ።
ደሞ ጨርሹ እንጂ።
የተናገሩህን ከሆነ እያሰላሰልክ የተከስክ ብዬ ነዋ።
አሃ፣ የትኛውን የተናገረችኝን?
መልሰህ ቶሎ አስረግዛት እያሉ የመከሩህን ልታጠብ ወጥቼ ያልሰማው መስሎህ ነው?
አይ እኔ እንኳ የምዋን ምክር ሳይሆን የራሴን ነሆለል መሆን ነበር ሳስብ የነበረው።
ነሆለል?
ወይስ ተሰውም አልወዳደር ግትር ብዬ ራሴን በገልጥ ይሆን የሚስማማው?
እንዲሁ ምን አርገህ ነው ራስህን እየወቀስክ ያለኸው? በል
የኑሮ የጣጣ ታየኛ። ተተጋባን ጀምሮ የሆነው የአንቺ ማርገዝ፣ በሌላ በኩል የመካሻ መወለድ። ኧረ ተይ።
የቱ የቱ?
ርክ የምዋ ደጋግመህ ውለድ፣ የነጋሽ ብርሃኑ የወሊድ መከላከያ ተጠቀም እያሉ የሚመክሩ በሙላ እንደ ጅረት እንዲያው ፍስስ እያለ ባምሮ ያለፈ።
እኮ ምን ብትሆን ነው
ይሄ የተፈጠረው ብለሽ መጠየቅሽ ነው?
አዎና፣ ሰው መቼም እስከ ዛሬ ቦታ ያልሰጠውን ሐሳብ ድንገት ሊያስብ አይችልም ባይ ነኝ።
አንቺ ሰው ቀጥሬ ያለው ብልሽ እናት ናቸው ወይ ብለሽ እንደጠየቅሽ መሆኑ ነው።
እሱ ያስኬዳል።
እምዋ እንደመከረችኝ እነጋሽ ብርሃኑ ማድረግ ያለብኝን ያልመከሩኝ ይመስልሻል?
መቼ?
ጥዬሽ ለልጃቸው ክርስትና ቤታቸው ሄድኩለት።
መቼም የሚመክሩ የታወቀ ነው።
አዎ
እኮ ከእናትህና ከነሱ ምክር የቱ ሚዛን ደፋ?
እንዲያው ላቀች፣ ለግትርነቴ በሙላ ይቅር በይኝ።
እንዴ በጋሻው፣
የአንቺን ድምፅ የማልሰማ ሰው ስለነበርኩ እንዲያው ላቀች የማሪኝ።
በሆዴ ቂም ቢኖር አብሬህ እኖራለሁ እንዴ?
አዎ እሱስ ልክ ነሽ። አብረሽኛ ትኖሪ።
የቀር የምልህ ብዙም ነገር እንደሌለ አውቀህ ይልቅ ለጠየቅኩ መልስ ስጠኝ።
ይህን ትዝታ ምክር ተቀብያለሁ።
እየቀለድክ ነው?
ወገብሽ እስተሚጠና፣ ደም ማነስሽ እስተሚድን፣ ገቢያችን እስተሚሻሻል ድረስ።
ምን የወሊድ መከላከያውን እንድጠቀም ወሰንክ?
አዎ አዎ።
እስኪ ሙች በለኝ። እስኪ እንዲያው መካሻ ትሙት ብለህ ማልልኝ።
አሃ ውዷ ሚስቴስ ልጄስ ለምን ትሞቱብኝ እናቴ? ውሸቴን ተሆነ እኔው ድብን ልበል።
አንተስ ለምን ባሌ
እኮ አመንሽኝ? ውሳኔ የተስማማሽ?
ፊቴ ላይ የምትመለከተው ደስታ ሁሉን አይናገርም።
ጎሽ እናቴ እንኳን ተደሰትሽልኝ። ከዚህ በኋላ ሁሉንም እየተነጋገርን እንደሚሆን።
ቆይ ቆይ ቆይ፣
አሃ ምንድን ነው ላቀች? ርክ በአንድ የደስታሽን ተፊትሽ ላይ ጥርግ ያደረገው።
እኔም ብሎ ተደሳች።
አይ ከዚህ በኋላ የሚስቴን ደስታ የሚገፍ ምንም ነገር አይኖር ስል ቃል ገባሁልሽ እኮ።
እናትህስ ለእሳቸው ጥያቄ ምን መልስ ልትሰጥ ነው?
እናንተ ቆየው እንዴ?
ዶክተር እንዴት ዋልሽ?
ኖር።
እንዴት ነሽ ላቀች?
እግዚአብሔር ይመስገን።
ከበጋሻው ጋር እንኳን ተገናኝተናል።
እውነት ነው ላቀች፣ እምጠብቀው ሰው አለ እያልኩሽ አልነበር?
ዶክተር ኢክራም ነበረች እንዴ?
ከዚህ በኋላ ልደብቅሽ ማለት ግመል ሰርቆ ጎንበስ እንደማለት ነው እናቴ።
እሱስ ልክ ብለሃል።
አሃስ
ያንቱ
ቤት ለቤት የማደርገውን ጉብኝት ስላልጨረስኩ ነው የቆየሁባችሁ።
አረ ችግር የለውም እናቴ።
አንቺ በዘገየሽበት ጊዜ እኛ ስንቱን እያነሳን ጣል ነው ብለሽ።
ጥሩ ነዋ። አሁን ወደ ጤና ጣቢያ መሄድ እንችላለን።
ወደ ቤት ጎራ ብለሽ ውሃ እንኳን ጠጭ ዶክተር።
አይ ሌላ ጊዜ ይሻላል። የሚስማማሽን የስነ ተዋልዶ ዘዴ ለመምረጥ የምርመራ ጊዜ ያስፈልጋል።
ልክ ነው ልክ ነው።
ስለዚህ ወደ ጤና ጣቢያ ሄደን የሚገባውን ምርመራ ብናደርግ ምን ይመስላችኋል?
ይኸው ሙሉ ፈቃደኝነቴን እንዲህ በመነሳት እገልጣለሁ።
እሺ እንሂድ።
በጋሻው።
አሃ ላቀች፣ ምንድን ነው ያስደነገጠሽ?
አይ ያየው መስሎኝ ነው።
ማንን?
እዚያ ደፏ ስር ተመልከት እስቲ።
እግጭ ማንን ያየሽው አልኩሽ እኮ።
ወቤትን።
ምን ሆኖ ቆየ ይባላል አሁንስ? ጎሽ ያውና ጋሼ ልማ ጋሼ።
አቤት።
እንዲህ ወዴት ነው የሚሽከረከረው? እዚህ ነኝ ጋሼ። ይኸውልህ እጄ አይታየም።
ማነህ?
ና ና ና።
እንዴ አንተው ምንድን ነው አለባበስህ? እጅህን ባታወጣልኝ እኮ ፈጽሞ አለይህም ነበር።
ራሴን ሳልደብቅ ቆሜ እንድጠብቅ ታስባለህ?
ምን እንዳይመጣ ብለህ
ጋሼ። ፖሊስ እየፈለገኝ እንደሆነ ረሳሁ ነው።
አይ እንዲያው ይህን ያህል ማካበዳቸው ምን የሚሉት ጉዳይ ነው?
አንተ
በል እስቲ ተቀመጥ ተቀመጥ።
አረ ምኑን ተቀመጥኩት?
እንዴ ምንድን ነው ዙሪያህን የምትገላመጠው? ሌላ የምትጠብቀው ሰው አለ?
ጋሽ ይልማ።
አቤት።
ሰው ሳያየኝ ከአውቶቡስ ተራው ልቅ ማለት አለብኝ።
አትስጋ
አትስጋ። ከድፍረስ ድረስ የመጣኸው ደህና ከተደበቁበት አስወጥተህ ልታስይዘኝ ነው?
በድፌ ሞት ምን ነው ተገኝ?
ኮንኮሎት መጥቼ ማውራህ አለኝ። አውቶቡስ ተራ ጠብቀኝ ስላልከኝ እንጂ የመጣሁት
እኮ አሁንም የመጣሁት ለዛው ነው።
ወደ ተደበቁበት እንዳልመለስ የፈለግክ መስሎኝ።
ሌላ መደበቂያ ቦታ ስላዘጋጀውልህ ነው።
የት?
አልባብ።
ምን? ቆይ አልባብ ድረስ መሄዱ ለምን አስፈለገ?
አንድ ወዳጄን ስለ ሁኔታው አስረድቸው መኖሪያው ሰዋራ ቦታ በመሆኑ ለሁሉም ያመቻል።
ጋሼ
አይዞህ፣ እሱ ቤት ትጠብቀኝና እኔ ደግሞ ህይወትን ይዤ እመጣለሁ።
ህይወትን? የኔን ህይወት?
አዎ።
ደስ ይለኛል፣ በጣም ደስ ይለኛል። ግን ጋሼ እንዴት አድርገህ ታሳምናትና ነው ወደ እኔ የምታመጣት?
ማንን ነው የማሳምነው? ህይወትን?
እንዴ ምን ነው?
ህይወት በራሷ የመወሰን አቅም እኮ የላትም።
እና ታዲያ?
ማንም ሳያየኝ አታልዬ ይዣት እመጣለሁ።
እኮ እንዴት አድርገህ ንገረኝ። እሺ።
እሱን ለእኔ ተወው አልኩ።
እንደ አፍ ያደርገዋል። ጋሼ ምን ያህል እንደናፈቀችኝ ብታይ።
እኔም ከልብህ እንደምትወዳት ስለማውቅ ነው መልሼ ልድርልህ ደብቄ የማመጣት።
ምን አባቴ ላድርግ?
ውለታ አድርገህ መቁጠሩን ተወው። ተገኝ፣ እንደ ልጅ የሚያቁነጠንጥህ ምንድን ነው?
ቸኩዬ ነው ጋሼ። ህይወትን መልሼ እጄ እስካስገባት ድረስ ቸኩዬ ነው።
ጥርጥር አይግባ፣ ለሱ ጥርጥር አይግባ። ብቻ የምልህን እሺ በል።
እሺ ምንድን ነው እሱ?
አሁኑኑ አልባብ ትሄዳለህ።
እንዲህ ጋሼ ህይወትን የምታመጣልኝ ከሆነ የትስ ሂድ ብትለኝ እሄድ?
አዎ። አንተ ሰው ዙሪያህን መገላመጥህን ተወውና ከልብ ስማኝ።
እሺ እሺ ጋሼ።
እንካይን ስልክ ቁጥር፣ እኔም አሁን እንደተነሳህና አልባብ መናኸሪያ እንደደረስክ እንደምትደውልለት እነግረዋለሁ።
አይደል?
በድፌ ሞት ተገኝ፣ ያልኩህን ሰምተኸኛል?
ጋሼ አልባብ ትሄዳለህ አይደል እንዲህ ያልከኝ?
ተረጋግተህ ስማኛ። ሰውየውን በዚህ ስልክ ነው የምታገኘው።
እንዴ እንዴ! ቆይ እነዚያ እነማን ናቸው?
የቶቹ እንዴ? ኧረ ተሳፋሪዎች ናቸው።
አዎ እኔ ደግሞ
በል ቶሎ በዚህ ስልክ ቁጥር ላይ ደውልለት።
እሺ ቆይ ግን
እችን ደግሞ ለእጅህ ያዛት፣ ትንሽም ብትሆን ትጠቅምሃለች።
የምን ገንዘብ ነው?
ለእጅህ የምትሆን ነች። አይዞህ፣ ከራስህ ሱቅ በሌሊት ገብቼ ነው ይዤ ያመጣሁልህ።
ጥሩ አድርገሃል። ነገር ግን እኔ ከበቂ በላይ ገንዘብ አለኝ ጋሼ። ገንዘብ ሳይሆን የሚያስፈልገኝ ህይወትን ነው የምፈልገው።
አታስብ። አሁን ሂድ፣ ግባ ወደ መኪናው።
እሺ አልቀፍ። አመሰግናለሁ ጋሼ።
እጃችን ትግባና እንመሰጋገናለን። አሁን ቶሎ ሂድ ነው የምልህ። ሂድ አንተው።
እሺ እሺ፣ በቃ ቻው ጋሼ።
ሰላም ግባ። አደራ ለሰውየው አሁኑኑ ደውልለት።
እሺ እሺ፣ በቃ አሁኑኑ ነው የምደውለው ጋሼ፣ ችግር የለም።
ተገኝ፣ እንዳትንቀሳቀስ፣ እጅህን ስጥ።
ምን?
ይልማ
ተገኝ፣ ሩጥ ሩጥ፣ ተገኝ ሩጥ።
እሺ
ቁም። አሁን ወደ አንተ ነው የምተኩሰው።
እንዳትቆም፣ እንዳትሰማቸው፣ ሩጥ ሩጥ፣ ተገኝ።
አንድ ሁለት።
እኔ እንዳትቆም ብያለሁ።
ታደሱ አባቱን በመድፈር ሙከራ ወንጀል ከሲስተር ሰርካለም ጋር ተባብሮ ማስረሻ ይከሳችኋል ብላ አላመነችም ነበር። ግን እንደዛተው አደረገው። ይህ ድርጊቱ ታደሱን አስገረማት።
የመለወጡ አንድ ምልክት ነው ብላ በልቧ ተቀበለችው። በዚህ ጉዳይ ላይ በስሜት እያወሩ ሳለ ነጻነት መጣች። በንዴት ጦፋለች። ማስረሻ ላይ ፈጠጠች። ይባስ ብላ በንግግራቸው መሃል በጥፊ መታችው። የእሱ ምላሽ ግን ግራህን ለመታ ቀኝህን ስጠው አይነት ሆነ። ታገሳት፣ እስከ መጨረሻው ታገሳት። እንዲያውም በተረጋጋ መንፈስ በነርሷ ላይ አባዬ የሞከረውን የፈጸመውን ክፉ ድርጊት ፍርድ ቤት ቀርበሽ ልትመሰክሪ ትችያለሽ ብሎ ጠየቃት። ወገብሽ እስኪጠና፣ ደም ማነስሽ እስከሚድን፣ ገበያሽ እስከሚሻሻል እያለ በጋሻው መናገር ሲጀምር ላቀች አቋረጠችው። እና የእርግዝና መከላከያ እንድጠቀም ወሰንክ ስትል በደስታ ጠየቀችው። አዎ ሲል መለሰላት። እስቲ ማል ስትል እጇን ዘርጋችለት። ላቀች ደስ አላት። በዚህ መሃል ሲስተር ኢክራም መጣች። ጤና ጣቢያ አብረው በመሄድ ዳግም ምርመራ ልታደርግላት ነው አመጣጧ። በዚህ ጉዳይ ላይ ጥያቄዎችን እየጠየቋት ሳለ ላቀች ደነገጠች። ደፉ ስር ተደብቃ ያየቻት ውቢት እንደሆነ ተናገረች። ተገኝ ከተደበቀበት ወጥቶ አቶ ይልማን አግኝቷቸዋል። በሙሉ ቀልቡ ግን አይደለም። እያንዳንዱ ኮሽታና እያንዳንዱ የሰው ጥላ ያስደነግጠዋል። ዛሬም በእነዚህ ሁኔታ ውስጥ ሆኖ ሕይወትን ማግኘት ይፈልጋል። አቶ ይልማ ደግሞ የማይሆን የማይተገበር ተስፋ እየሰጡት ነው። ግን እንዴት አድርገህ ልታሳምናት ትችላለህ? እያለ አቶ ይልማን ይጠይቃቸዋል። አቶ ይልማ ተገኝ ሊደበቅበት ይችላል ብለው ወዳሰቡት አልባብ ወደሚገኝ ቦታ ከመሄዱ በፊት አቅፈው ሊስሙት ፈለጉ። ንግግራቸውን ጨረሱና ተሰነባብተው ተገኝ ወደፊት መራመድ ሲጀምር ፖሊስ ከየት መጣ ሳይባል እጁን እንዲሰጥ ጠየቀው። አቶ ይልማ ግን ምን ሲደረግ ብለው ተገኝን ሊያስመልጡ ሲሞክሩ ሽጉጥ ተተኮሰ። ምን ተፈጥሮ ይሆን? አድማጮች፣ ንቃቃት ተከታታይ ድራማ ክፍል 151 በዚህ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙወርቅ ዋቅቶላ። ተዋንያን ህሊና ሲሳይ፣ ዳንኤል ምግባሩ፣ ታሪክ አስትረይ ብርሃን፣ ያሬድ ኤጉ፣ ቃል ኪዳን ዘካርያስ፣ ዝናሽ ጌትነት፣ መርሻ ጌታሁን፣ ሳምሶን ግርማና አቤኔዘር ምህረቱ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሑፍ መልእክት በመላክ ወይም በዚህ ቁጥር በቴሌግራም ላኩልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።